ወላጆቹ አምነውበትና ፈቅደውለት አንድ ልጅ የእንግሊዝኛ ፊልም እያየ ወይም ዘፈን እያደመጠ እንግሊዝኛ መማር ቢፈልግ በግል ችግር ላይኖረው ይችላል። ችግር የሚሆነው መምህር ነን ብለን የምናስብ ሰዎች ልጆች ፊልም እያዩ ወይም ዘፈን እያደመጡ እንዲማሩ recommend ስናደርግ ነው። ለምንድን ነው ይሄ ችግር የሚሆነው? ትምህርት በባህሪው inclusive ነው። ምን ማለት ነው ይሄ? ሁሉንም አካታች መሆን አለበት። ለምሳሌ ፊልም ማየትን ወይም ዘፈን ማድመጥን የሚያወግዝ ሃይማኖት ያለው ሰው ፊልም እያየ ወይም ዘፈን እያደመጠ እንግሊዝኛ መማር እንዳይችል ያገላል ማለት ነው። ለምሳሌ የራሱን ወግ፣ ባህልና ልማድ መጠበቅ የሚፈልግ ማህበረሰብ ልጆቹ በባዕድ አመለካከት እንዳይበረዙበት እንደዚህ አይነት ነገርን ተጠቅመው እንዲማሩ ላይፈቅድ ይችላል። ከግል ፍላጎትም እነዚህ አይነት ነገሮችን የግል ማንነትን ወይም አቋምን ወይም የግል ሰብዕናን ወይም ፍልስፍናን ያዛባሉ ብሎ የሚያምን ሰው በዚህ መንገድ ልጆቼ መማር የለባቸውም ብሎ ሊያምን ይችላል። ስለዚህ እኛ በፊልም ወይም በዘፈን ልናስተምር recommend ስናደርግ ይህን ነገር የማይፈልጉ ሰዎችን ከትምህርት ስርዓታችን እያስወገድናቸው ነው ማለት ነው። ስለዚህ አግላይ የሆነ የትምህርት አቀራረብ እየተጠቀምን ነው። ትምህርት ደግሞ በባህሪው conventional እና inclusive መሆን ስላለበት በመደበኛ መንገድ ሁሉንም ተማሪዎች በእኩል መንገድ ሊያሳትፍ የሚችል ነው እንጂ ለምሳሌ እኛ ፊልም እያሳየን ወይም ዘፈን እያስደመጥን ወይም የዘፈን ግጥም ሰጥተን ሸምድዱ እያልን ልናስተምራቸው ስንሞክር ይሄንን የማይቀበል ወላጅ ግን ልጁ እንግሊዝኛ ቋንቋ እንዲችል የሚፈልግ ቢሆን ተገለለ ማለት ነው ከዚህ አገልግሎት። እና እንደዚህ አይነት ነገሮችን ስናደርግ በጣም ጥንቃቄ ያስፈልገዋል። ስለዚህ ፊልም ማየት ወይም ዘፈን ማዳመጥ በግለሰቦቹ ምርጫና ፍላጎት መሰረት ከትምህርት ውጭ ያለ በራስ በግል ተነሳሽነት የሚደረግ ነገር ነው እንጂ እንደ ማስተማሪያ መሳሪያ ተደርጎ conventional ሆኖ መቅረብ የለበትም ብለው ከሚያምኑ ሰዎች ነኝ ይመስለኛል። እንደዚህ አይነት recommendation የሚሰጡ መምህር ነን ብለው የሚያስቡ ሰዎች ጉዳቱ አልገባቸውም ወይም ደግሞ በመምህርነት ሙያ የሰለጠኑ አይደሉም። የትምህርትን መርህ በትክክል ያልተረዱ ሊሆኑ ይችላሉ ብዬ ገምታለሁ። ስለዚህ ልጆቹን ፊልም በማየት ወይም ዘፈን በማዳመጥ እንግሊዝኛ እንዲማሩ መጎትጎት፣ ማግባባት፣ ማስገደድ ብዙ ተጽዕኖ አለው ከጥቅሙ ይልቅ። ስለዚህ በመደበኛ መንገድ ግን ልጆች እንዲማሩ ማድረግ ይቻላል። እስካሁን በተማሩበት መንገድ እንግሊዝኛቸው ጥሩ ያልሆነው ፊልም ስላላዩ ወይም ዘፈን ስላላደመጡ ሳይሆን በተሟላ ይዘትና ክህሎት መገንባት በሚያስችል አቀራረብ መሰልጠን ስላልቻሉ ነው። እና ከትምህርት አይነትነት ባለፈ በቋንቋ ደረጃ በየዕለት ከዕለት ሕይወታቸው እንዲጠቀሙበት ተደርጎ ክህሎት ገንብተው እንዲያሳድጉት በሚረዳ መንገድ ስላልሰለጠኑት።